የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን ወደ እናንተ የማቀርበው ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የአዲስ አበባ ከተማ የሃይማኖት ተቋማት ጉባኤ በአዲስ አበባ ከሚገኙ 11ዱም ክፍለ ከተሞች የሃይማኖት ተቋማት ጉባኤ ሰብሳቢዎች ጋራ በማህበራዊ ጉዳዮች ዙሪያ በዋናው ጽሕፈት ቤት መወያየታቸው ተገለጸ። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊና ከክፍለ ከተማ የሃይማኖት ተቋማት የጉባኤ ሰብሳቢዎች ጋር ባሳለፍነው አርብ ሰኔ 7 ቀን 2016 ዓ.ም ውይይት አድርገዋል። የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የጉባኤ የቦርድ ሰብሳቢ ብፁዕ አቡነ ሄኖክ በ11ዱም ክፍለ ከተማ ከሚገኙ የሃይማኖት ተቋማት ጉባኤ ሰብሳቢዎች ጋር ተወያይተዋል። በዋናነት በክፍለ ከተማ ደረጃ ያሉ እንቅስቃሴዎች ጉባኤዎቹ በሰላም እሴት ግንባታና በማህበራዊ በጎ ስራዎች ለማህበረሰቡ እያበረከቱ ስላሉትና በቀጣይነትም ሊሰሩ ስለሚገባቸው ጉዳዮችም መክረዋል። የጉባኤው ዋና ጸሐፊ መጋቢ ታምራት አበጋዝና ብፁዕ አቡነ ሄኖክ ጉባኤዎቹ ከዚህ ቀደም ያበረከቱትንና እያበረከቱ ያለውን አስተዋጽኦ አድንቀው በቀጣይ የክረምት ወራት ጨምሮ በልዩ ልዩ የማህበረሰብ ተኮር ስራዎች ላይ የሚያበረክቱትን አስተዋጽኦ ማሳደግ እንዳለባቸውም ተናግረዋል። ይህ ውይይት ከሌሎች መሪዎች ጋራም የሚቀጥል መሆኑን ከአዲስ አበባ የሃይማኖት ተቋማት ጉባኤ ያገኘነው መረጃ ያመለክታል። በኢትዮጵያ መጽሐፍ ቅዱስ ማህበር ስር የሚገኘው እምነት ከመስማት ይመጣል ፕሮጀክት መጽሐፍ ቅዱስን ለማንበብ ለማይችሉ ወገኖች ይረዳ ዘንድ በድምፅ የተቀረጸ የዲጂታል ማዳመጫ መሳሪያ አተገባበርና አጠቃላይ አገልግሎትን አስመልክቶ በአዳማ ከተማ ስልጠና ተሰጠ። የኢትዮጵያ መጽሐፍ ቅዱስ ማህበር ከማዕከላዊ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በቀረበለት ጥያቄ መሰረት በአዳማ ከተማ የእምነት ከመስማት ይመጣል ፕሮጀክት አተገባበርን አስመልክቶ ስልጠና ሰጠ። የእምነት ከመስማት ይመጣል ፕሮጀክት ዋና ዓላማ በተለያዩ ምክንያት መጽሐፍ ቅዱስን ማንበብ ለማይችሉ ወገኖች የአዲስ ኪዳን መጽሐፍን በድምፅ በማስቀረጽና ዘመናዊ በሆነ ዲጂታል የማድመጫ መሳሪያ ላይ በመጫን እንዲያዳምጡና ሕይወታቸው እንዲለወጥ ለመርዳት የታለመ ፕሮጀክት ነው። በዚሁ መሰረት በማዕከላዊ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት ስር ከሚገኙ ከቦራ፣ ዱግዳ፣ ጥዮ፣ ዱጋሎና ቦሰት ወረዳዎች ለተመረጡ በቁጥር 60 ለሚሆኑ አገልጋዮች ስለ የእምነት ከመስማት ይመጣል ፕሮጀክት ዓላማ አተገባበርና አጠቃላይ አገልግሎት በአዳማ ከተማ ስልጠና ተሰጥቷል። የስልጠናው ተሳታፊዎች ከስልጠናው በኋላ በኦሮምኛና በአማርኛ ቋንቋዎች በድምጽ የተቀረጹ የአዲስ ኪዳን መጽሐፍትን የማድመጫ መሳሪያዎች የተበረከተላቸው ሲሆን ወደ መጡበት አካባቢያቸውም ተመልሰው የመስሚያ ማዕከላትን በማቋቋም በተበረከተላቸው የማድመጫ መሳሪያ በመታገዝ አገልግሎቱን ለሌሎች ለማድረስና ማህበረሰባቸውንም በወንጌል ለማገልገል ቃል ገብተዋል በማለት የኢትዮጵያ መጽሐፍ ቅዱስ ማህበር በድህረ ገጹ ላይ አሳውቋል። በተገኝቷል ሁለንተናዊ የወንጌል አገልግሎት የተዘጋጀ ታገኙ ዘንድ ሩጡ በሚል መሪ ቃል የ5 ኪሎ ሜትር የጎዳና ላይ ሩጫ እንደሚካሄድ ጋዜጣዊ መግለጫ ተሰጠ። ባሳለፍነው ሳምንት ሰኔ 12 ቀን 2016 ዓ.ም በሂልተን ሆቴል የተሰጠው ይህ ጋዜጣዊ መግለጫ ታገኙ ዘንድ ሩጡ በሚል መሪ ቃል የ5 ኪሎ ሜትር የጎዳና ላይ ሩጫ ሐምሌ 28 ቀን 2016 ዓ.ም መርሃ ግብሩ እንደሚካሄድ ተገልጿል። የዚህ የጎዳና ላይ ሩጫ ዋና ዓላማም በተለያዩ የሱስ እስራት ውስጥ ለሚገኙ ወጣቶች ከታሰሩበት እስራት ነፃ እንዲወጡ ግንዛቤ ማስጨበጫ ስራ መስራትና እንዲሁም በቀጣይ የወጣት ማሰልጠኛ ማዕከልን ለመገንባት የታለመ መሆኑ መግለጫውን የሰጡት አዘጋጆች አሳውቀዋል። የተገኝቷል ሁለንተናዊ መንፈሳዊ አገልግሎት ዳይሬክተር የሆኑት ወንድም ኢዮብ ሙልጌታ አገልግሎቱ ከ2006 ዓ.ም ጀምሮ በወጣቶች ዙሪያ ልዩ ልዩ አገልግሎቶችን ሲሰጥ እንደነበረ ገልጸው በ2013 ዓ.ም በካውንስሉ ተመዝግቦ ሰፊ አገልግሎቶችን በመስጠት ላይ እንደሚገኝም አስረድተዋል።
ኢዮብ ሙልጌታ እባላለሁ። የተገኝቷል ሁለንተናዊ ወንጌል አገልግሎት ዋና ዳይሬክተር ነኝ። ከ2006 ጀምሮ ይህንን አገልግሎት እያገለገልን ያለ ነው። በዚህ ደግሞ አሁን ለሐምሌ 28 ላይ 2016 የታገኙ ዘንድ ሩጡ በሚል ሩጫ አዘጋጅተናል። ይሄ ሩጫ ወጣቶችን፣ ቤተሰቦችን፣ እናት አባት፣ ልጆች የሚገኙበት የክረምት የእረፍት ጊዜም ትምህርት ቤት የሚዘጋ ስለሆነ ሁሉም ሰዎች የሚገኙበት ስለሆነ ትልቅ እድል ይሆናል ብለን እናስባለን። በዛ ላይ አስፈላጊ የሆነ በሱስ አስከፊነት ውስጥ ላለ ደግሞ ተስፋ እንዳለ የሚያቅ የሚበረታ ተስፋ እያደረገ የሚኖር ህዝብ እንዲኖረን ወይም ደግሞ ወጣት እንዲኖረን አስፈላጊ የሆኑ ጠቃሚ መልእክቶችን የምናስተላልፍበት፣ በህብረት አንድ ላይ ደግሞ የምንሮጥበት በአንድነታችን ደግሞ ወንጌል የምንመሰክርበት የምንሰብክበት የተሻለ መድረክ ይሆናል ብለን ስለምናስብ ለዛን ቀን ሁሉም ሰው እንዲገኝ፣ ይህንንም ደግሞ ministry በሱሰኞችና በቡና ቤት ሰራተኞች more ደግሞ ከቤተ ክርስቲያን ወደኋላ የተመለሱ ሰዎችን የሚደግፍ የሚረዳ ministry እንደመሆኑ መጠን ሁላችንም ልንረባረብበት የሚገባን ተቋም እንደሆነ አስበን እጆቻችንን አብረን ተደጋግፈን እንድንሰራ አደራ እላለሁ።
በዕለቱ በተካሄደው በዚህ ጋዜጣዊ መግለጫ መርሃ ግብር ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚደንት መጋቢ ጻዲቁ አብዶና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በምክትል ጠቅላይ ጸሐፊ ማዕረግ ዓለም አቀፍ ግንኙነትና የመንፈሳዊ ዘርፍ ኃላፊ የሆኑት መጋቢ ይልማ ዋቄ እንዲሁም የሀለወት አማኑኤል ቤተ ክርስቲያን ዋና መጋቢና የታገኙ ዘንድ ሩጡ የጎዳና ላይ ሩጫ የክብር አምባሳደር የሆኑት ነቢይ ዘበነ ግርማ መርሃ ግብሩን አስመልክቶ መልእክት አስተላልፈዋል። መጋቢ ጻዲቁ አብዶ በዕለቱ በመግለጫው ላይ እንደተናገሩት ወጣቶች ለወጣቶች መፍትሄ ይዛችሁ በመምጣታችሁ የሚያበረታታ ነው በማለት እየተሰራ ስላለው በዚህ በጎ ተግባርም ከጎናችሁ ነን ሲሉ መልእክት አስተላልፈዋል።
ይሄ የተገኝቷል ሁለንተናዊ ወንጌል አገልግሎት በመጀመሪያ ደረጃ በወጣቶች እና ለወጣቶች፣ እግዚአብሔር ያን ሸክም በሰጣቸው ወጣቶች እንዲሁም ለወጣቶች መፍትሄ እና ወጣቶች በወጣትነት እድሜያቸው በታዳጊነት እድሜያቸው በተለያየ ነገር ተጠምደው እግዚአብሔር ካየላቸው ወደኋላ እንዳይቀሩ ለማድረግ በብዙ በጎ ፈቃደኛ የወንጌላውያን ወይም የነባር ቤተ እምነት ወጣት አገልጋዮች እየተጀመረ መሆኑ በጣም ትልቅ ነገር ነው። መጽሐፍ ቅዱስ መቼም ምን ይላል? ከነገር ጅማሬ ይልቅ የነገር ፍጻሜ የሚለው ቃል ስላለ ዛሬ እንጀምራለን፣ ግን ፍጻሜውም በእርሱ ያማረ እንዲሆን ምኞቴ ነው። እንግዲህ ከዚህ ተነስተን ይሄ አገልግሎት ከካውንስሉ ያው ሰርቲፊኬት ምዝገባ ቢያገኝም የዚህ አገልግሎት ራዕይ የወሰዱት ወጣቶች እና እያገለገሉ ያሉትም የነባሮቹ የወንጌላውያን ቤተክርስቲያናት አባላትም ስለሆኑ እኛም እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ከዚህ አገልግሎት ጎን በምንችለው ሁሉ እንደምንቆም በዚህ አጋጣሚ ለማረጋገጥ እወዳለሁ።
በተጨማሪም መጋቢ ይልማ ዋቄም በበኩላቸው እንደተናገሩት ይህ ሩጫ መሰረታዊ የሆነ መልእክት ስላለው ይህንን ራዕይ ተቀብለው የከበረ ነገር በመስራታቸው ትውልድን የሚያድን፣ ወጣቶችና ልጆችን ወደ አላስፈላጊ ነገር ውስጥ እንዳይገቡ የሚታደግ በመሆኑ ትልቅ እድል ነው በማለት ወጣቶች እንዲሳተፉም ጥሪያቸውን አቅርበዋል።
ይህ ፕሮግራም በሐምሌ 28 የሚዘጋጀው ሩጫ ቅዱሳን ወይም አማኞች እንደ ቤተሰብ የሚሰባሰቡበት፣ በአደባባይ ኢየሱስን አስከፊነት የምናስተጋባበት፣ በተስፋ መቁረጥ ሞትን በመጠባበቅ ላይ ላሉ ወጣቶች በእጃችን ያለውን ብርሃን፣ ተስፋ፣ ፍቅር የምናበስርበት ይሄ ሚኒስትሪ ይህንን አዘጋጅቶ ነው ያለው። በዚህ ፕሮግራም ላይ ቲሸርት፣ ትኬት አስቀድሞ በመግዛትና ይህንን በማስተባበር በማስተዋወቅ የካውንስሉ አካል ተቋማት፣ ቤተ እምነቶችና ህብረቶች በሙሉ ይህንን በመግዛት ከዚህ አገልግሎት ጋር እንድትተባበሩ፣ እንድትሳተፉ በታላቅ አክብሮት እየጠየቅኩ ከዛሬ ጀምሮ የትኬት ሽያጩ ይጀምራል። አብያተ ክርስቲያናትን ደግሞ ትኬት ሽያጭ ሁኔታዎችን በማመቻቸት ምዕመኖቻችንን እንድናሳትፍ በማበረታታት እና የዚህ አገልግሎት አካል እንድትሆኑ ጥሪያችንን እናስተላልፋለን። በተጨማሪም አብያተ ክርስቲያናት ብቻ ሳይሆን ይሄ ጉዳይ ይሄ አገልግሎት በክርስትና ወይም በወንጌላውያን ብቻ የተወሰነ ሳይሆን መላውን የሀገሪቱን ወጣቶች የሚታደግ፣ መላውን በተለያየ ስፍራ በሱስ የተያዙትን፣ በአልባሌ ስፍራ የወደቁትን ለማንሳትና ሰው ለማድረግ በእውቀት በተለያየ ነገር ለመደገፍ ስለሆነ የመንግስት አካላትን የሚመለከታቸው ይህንን ሚኒስትሪ ወይም አገልግሎት እንድትደግፉ፣ መንፈሳዊ ተቋማትን፣ ሚኒስትሪዎችን ወይም ደግሞ ልዩ ልዩ ሁለንተናዊ አገልግሎት ላይ የተሰማራችሁ ሁሉ ለዚህ ለተቀደሰ አገልግሎት ይህንን ተገኝቷል። ሁለንተናዊ የወንጌል አገልግሎት የወጣቶች አገልግሎትን እንድትደግፉ ጥሪዬን አስተላልፋለሁ። እግዚአብሔር ይህን ministry ይባርክ፣ ለፍሬ ያብቃ እላለሁ።
የታገኙ ዘንድ ሩጡ የክብር አምባሳደር የሆኑት ነቢይ ዘበነ ግርማ ይህንን አገልግሎት የሚመሩትን ወጣቶችን በማመስገን ይህ ራዕይ ከግብ እንዲደርስም በገንዘብ፣ በሀሳብና በጸሎት መደገፍ እንደሚገባ ገልጸው ሐምሌ 28 በሚከናወነው የጎዳና ላይ ሩጫ ላይ ጥሪ አቅርበዋል።
ስራው በባህሪው እንደነገርኳችሁ አሁንም ብር ይፈልጋል በጣም። ይነስም ይብዛ እኛም የምንሰራው ስለሆነ በ local church ደረጃ የምንንቀሳቀስበት ነውና በዛ ስራ ላይ ሰው ሁሉ የፍቅር ጊዜ፣ አብሮነት፣ ለትዝታ የሚበቃን ጊዜ ለማሳለፍ መሰብሰብ እንዳለበት ሁሉ ብናምንም ይህንን ministry ጫፍ ለማድረስ ይህንን እንዲሰሩ እድል ላገኙ ወዳጆቻችን ከጎናቸው በመቆም በፋይናንስ እንድናግዛቸው፣ ከዚህ ministry ጎን እንደገና ለመቆም አሁንም እኛም እዚህ ጋር መተን የምንነጋገረው እጅግ በጣም ጤናሞች ናቸው። መንፈሳዊ ሕይወታቸው እያንዳንዳቸው የሚያመልኩበትና የሚያገለግሉበት አጥቢያ ይታወቃል። በጣም ጤናማዎችና concerned ናቸው ለዚህም mission። ስለዚህ ከነዚህ ሰዎች ጎን በመቆም ይህንን ministry ዳር ለማድረስ በዚያም ቀን ላይ እንድትገኙ እኔም እግረ መንገዴን መጋበዝ ፈልጋለሁ በሩጫው ፕሮግራም ላይ። በዛም ቀን ላይ ደግሞ የሚያስፈልጉና እንደገና የሚጠበቅባችሁን ማድረጋችሁ እንዳለ ሆኖ ተጨማሪ በዛም ቀን ላይ ከዛም ፕሮግራም ውጭ ደግሞ ከዚህ ministry ጎን በሚያስፈልግ ነገር አብረናቸው እንድንቆም እኔም ልጋብዛችሁ ሁላችሁም እፈልጋለሁ። እግዚአብሔር የተባረከ ይሁን።
በመግለጫው ላይ እንደተገለጸውም በዚህ ሩጫ ላይ የሚሳተፉ ሰዎች ለሩጫው የተዘጋጀ ቲሸርት 500 ብር በመግዛት ራዕዩን መደገፍ እንደሚቻልና ሐምሌ 28 ቀን 2016 ዓ.ም ጀሞ በሚገኘው ሀጫሉ መንገድ ተብሎ በሚጠራው ቦታ ላይ የ5 ኪሎ ሜትር የጎዳና ላይ ሩጫ እንደሚካሄድም አዘጋጆቹ አሳውቀዋል። የፔንቴኮስታል ቴዎሎጂካል ኮሌጅ በስነ መለኮት የትምህርት ዘርፍ በዲግሪና በዲፕሎማ መርሃ ግብር ያስተማራቸውን 38 ተማሪዎችን አስመረቀ። ፔንቴኮስታል ቴዎሎጂካል ኮሌጅ የዘንድሮን የ2016 ዓ.ም በዲፕሎማና በዲግሪ መርሃ ግብር ያስተማራቸውን 38 ተማሪዎችን ባሳለፍነው ቅዳሜ ሰኔ 8 ቀን በሕይወት ብርሃን ቤተክርስቲያን አዳራሽ አስመርቋል። እነዚህ ተመራቂ ተማሪዎች ከአዲስ አበባና ከሐዋሳ እንዲሁም ከአማሮ ኬሎ በሚገኝ ካምፓሶች የተማሩ ሲሆን በስነ መለኮት በዲግሪ ፕሮግራም በአማርኛ 18፣ በእንግሊዝኛ 6፣ በተጨማሪም በዲፕሎማ የስነ መለኮት መርሃ ግብር 14፣ በአጠቃላይ 38 ተማሪዎች የኮሌጁ የቦርድ አባላት፣ ዋና ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች በተገኙበት ተመርቀዋል። በትምህርታቸውም ከፍተኛ ውጤት ላመጡ ተመራቂዎች ሽልማት የተበረከተ ሲሆን በክርስቲያናዊ መልካም ምሳሌ ላሳየም ተማሪ ስጦታ ተሰጥቷል። በዕለቱም የፔንቴኮስታል ቴዎሎጂካል ኮሌጅ ዳይሬክተር የሆኑት ወንድም ባህሩ ካሳ የእንኳን ደስ ያላችሁ የመክፈቻ ንግግር ያደረጉ ሲሆን በክብር እንግድነት የተገኙት የሕይወት ብርሃን ቤተክርስቲያን ዋና ዳይሬክተር መጋቢ ታሪኩ ብርሃኑም ደስታቸውን በመግለጽ ንግግር አድርገዋል። በዚህ የምርቃት መርሃ ግብርም መጋቢ ዘሪሁን ደጉ ተገኝተው የእግዚአብሔርን ቃል በማካፈል ለተመራቂዎቹ ጠቃሚ መልእክት አስተላልፈዋል። በዕለቱም በተካሄደው የምርቃት ስነ ስርዓት ላይ የኮሌጁ አካዳሚክ ዲን ወንድም ተገኔ መሮ እንደገለጹልንም በየዓመቱ ከተለያዩ ካምፓሶች የሚመረቁ ተማሪዎች እንዳሉና በዕለቱ የተመረቁት 98 ተማሪዎች ሲሆኑ በአዲስ አበባ ከተመረቁት ከነዚህ 38 ተመራቂዎች ውጪ በክብረ መንግስት በአዶላ 60 የሚሆኑ ተማሪዎችንም በቦታው ተገኝተው እንደሚያስመርቁም ገልጸዋል።
እንግዲህ ዛሬ ተማሪዎችን እጩ ተመራቂዎች የነበሩትን ተመራቂ ያደረግንበት ስነ ስርዓት ነው። ለበርካታ ጊዜ ነው ተማሪዎችን ያስመረቅነው። ፔንቴኮስታል ቴዎሎጂካል ኮሌጅ እዚህ አዲስ አበባና በተለያዩ የኢትዮጵያ ክፍሎች በባህር ዳር፣ በሰሜን እንዲሁም ደግሞ በምዕራብ በጅማ፣ በደቡብ በሐዋሳ፣ በክብረ መንግስት፣ በቡርሳ፣ በምስራቅ በሐዋሳ ከተማም እንዲሁም በምስራቅ ደግሞ በድሬዳዋ የተለያዩ ካምፓሶች አሉን። በየአመቱ ከተለያዩ ካምፓሶች እዚህ ዋናው ካምፓስ ተማሪዎችን እናስመርቃለን። ዛሬ ደግሞ ያስመረቅናቸው በአጠቃላይ ወደ 98 የሚሆኑ ተመራቂዎች ናቸው። ግን ዛሬ ደግሞ እዚህ አዲስ አበባ የተገኙ 38ቱ ናቸው። ክብረ መንግስት ወይም አዶላ ከተማ ወደ 60 የሚሆኑ ደግሞ አሉ። በአጠቃላይ እንግዲህ እዛ ሄደን እናስመርቃለን። በዚህ ዓመት በ2016 ወደ 96 የሚሆኑ ተመራቂዎችን አስመርቀናል ማለት ነው። እንግዲህ በጣም ደስተኞች ነን።
ተመራቂ ተማሪዎችም ለዚህ ምርቃት በመብቃታቸው ደስታቸውን በመግለጽ በዚህ ወቅት ትምህርትን በመማር በሚገኝ እውቀት የወንጌልን ስራ መስራት ያስፈልጋል ሲሉም ሀሳብ አስተያየታቸውንም አጋርተውናል።
እንግዲህ ለሌሎችም ማስተላለፈው ምንድነው፣ ብዙን ጊዜ ምንድነው እኛ ሀገር ላይ የመጽሐፍ ቅዱስ ትምህርት ለአገልጋዮች ብቻ እንደሆነ ነው የሚታሰበው፣ ግን እንደዛ አይደለም። በክርስትና ሕይወት ክርስቶስን ኢየሱስን እየመሰሉ ለመኖር፣ ለማደግ፣ ለመበርታት የእግዚአብሔር ቃል ግዴታ አስፈላጊ ነው። ስለዚህ እግዚአብሔር ለአገልጋዮች ሳይሆን ቃሉን የሰጠው ለልጆቹ ሁሉ ነው። ይሄ የፍቅር ደብዳቤ ስለሆነ ሁላችንም ባገኘነው አጋጣሚ የእግዚአብሔርን ቃል ብንማር፣ የእግዚአብሔርን ቃል ብናውቅ ለእኛም ለሌሎችም በጣም ይጠቅመናል ብዬ ስለማስብ ተማሩ ብዬ እመክራለሁኝ። በተለይ more of ወጣቶች፣ ማለት ዘመኑ በጣም አስቸጋሪ ነው። በእግዚአብሔር ቃል እውነትና በቃሉ ካልተሞላን፣ በእግዚአብሔር ኃይል ካልታጠቅን፣ ቃል ሲኖር ነው መንፈስ የሚኖረው። መንፈስ ካለ ኃይል አለ። ቃል ከሌለ መንፈስ የለም። መንፈስ ከሌለ ኃይል የለም። ኃይል ከሌለ ደግሞ የአሸናፊነት ህይወትን መኖር አንችልም። ተመሳስለን ነው የምንኖረው። So በእኛ ዘመን ለትውልዳችን ምሳሌ በመሆን ክርስቶስ ኢየሱስን ከፍ አድርገን አሳይተን ማለፍ የምንችለው የእግዚአብሔርን ቃል በማወቅ ስለሆነ ቃሉን እንድንማር አበረታታለሁ። More of ወጣቶች።
እንግዲህ ታላቁን የእግዚአብሔርን ቃል ተምረናል። የተማርነውን እውነት ከነም ጭምር አሁን ዓለም ኢትዮጵያ ብቻ ሳይሆን ዓለም ያለችበት ሁኔታ በጣም ሰቆቃ ውስጥ ነው ያለችው። ስለዚህ ለሰቆቃ ተምረን ብቻ ወደ ቤት መሄድ ሳይሆን እንደ መጋቢ ለራስም ለሌሎችም የሚያስተላልፈው መልእክት እንግዲህ የእግዚአብሔርን መንግስት በእውነት ካገለገልን ሰዎች ያርፋሉ። የሚያሳርፍ አገልጋዮች እንድንሆን ነው የኔ ምኞት ለሌሎች የሚያስተላልፈው። ምክንያቱም እግዚአብሔር እዚህ 4 ዓመት 3 ዓመት ያቆየን ዝም ብሎ አይደለም። በእኛ ላይ የራሱን እውነት ሲያፈስብን invest ሲያደርግ ቆይተናል። የቆየን እውነት ወርደን እንደገና እንድንሰራ ባለንበት ቦታ ይህንን የሚሰሙ ሁሉ፣ በዚህ ቲቪ የሚከታተል ሁሉ የእግዚአብሔርን ጽድቅ ይዘን ከቆምን ምድሪቷ ታርፋለች። እናሳርፍ። እግዚአብሔር አሁን ልጆቹን ይፈልጋል፣ የሚያሳርፍ ይፈልጋል፣ ሰው እረፍት ይፈልጋል። እግዚአብሔር እኛን ተጠቅሞ እንዲያሳርፍ የእግዚአብሔር ልጆች እንሁን። ስለዚህ ሰይጣን አሁን ከፍ ብሎ ክፋትን እየሰራ ባለ ሰዓት ላይ እንግዲህ እንደነ ዳዊት፣ እንደነ ኤርሚያስ፣ እንደነ ዳንኤል የእረፍት ሰዎች እንሁን። ሴቶችም ብንጠቅስ እነ ዲቦራ የእረፍት ሰዎች ነበሩ በጨለማ ጊዜ ላይ። አሁን ጊዜው ጨለማ ጊዜ ነው። በዚህ በጨለማ ጊዜ ላይ የእረፍት ሰዎች እግዚአብሔር ያድርገን። ስለዚህ እግዚአብሔር እኔንም ይርዳ። የተማርኩትን ተምሬ የጋን ማብራት እንዳልሆን እግዚአብሔር ይርዳ። ሌሎችም በተማሩትና በሰሙት እውነት እንድኖርና እንድናገለግል ጌታ ጸጋ ያብዛ የሚል መልእክት ነው ያለ።
አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፋለሁ። በሰው አእምሮ ውስጥ የሚቀበሩ ቺፕሶችን ወደፊት የእጅ ስልኮችን ይተካሉ መባሉ መነጋገሪያ ሆኗል። እንከታተል። በሰው አእምሮ ውስጥ የሚቀበሩ ቺፕሶች ወደፊት የእጅ ስልኮችን ሊተኩ እንደሚችሉ ኤሎን መስክ መግለጹ እየተነገረ ይገኛል። የአሜሪካው ቢሊዮነር የኤሎን መስክ የሆነው የባዮቴክኖሎጂ ኩባንያ ኒውራሊንክ ባለፈው ጥር ወር የመጀመሪያውን ቺፕስ በሰው አእምሮ ውስጥ የቀበረ ሲሆን አሁን ደግሞ ለሁለተኛ ሙከራ እየተዘጋጀ ነው ተብሏል። ወደፊት የእጅ ስልኮች በአእምሮ ውስጥ በቀጥታ በሚቀበሩ ቺፕሶች ስለሚተኩ ከጥቅም ውጪ ይሆናሉ ሲልም ቢሊዮነሩ ኤሎን መስክ ግምት ማስቀመጡም ተዘግቧል። የመስክ የባዮቴክ ኩባንያ የ30 ዓመት ዕድሜ ባለው ግለሰብ ላይ ለመጀመሪያ ጊዜ ቺፕስ የገጠመው ባለፈው ጥር ወር ነበር። የሳንቲም መጠን ያላትን ቺፕስ የሰው ልጅ እንቅስቃሴና ፍላጎትን ከሚያዘው የአእምሮ ክፍል ላይ በቀዶ ጥገና እንድትቀመጥ ተደርጓል። ይህቺ ቺፕስ የአእምሮን እንቅስቃሴ በመመዝገብና የእንቅስቃሴን ፍላጎትን ወደሚተረጉም መተግበሪያ ወይም app ለማስተላለፍ ጥቅም ላይ ውላለች። መስክ ይህንን የቅርብ ትንበያውን ያጋራው Not Elon Musk ለተባለው የኤክስ account post በሰጠው ምላሽ ነው። ዋናው መልእክት ስልካችሁን በማሰብ ብቻ ለመቆጣጠር ኒውራሊንክ interface መጫን ትፈልጋላችሁ የሚል ነበር post ኡ። በዚህ መልእክት ስር ኤሎን መስክ ወደፊት የሚኖሩት ኒውራሊንኮች ብቻ ናቸው ሲልም መልሷል። ኒውራሊንክ ባለፈው ዓመት በሰጠው መግለጫም Precise Robotically Implanted Brain Computer ወይም PRIME የፕሮግራም ዓላማ ሙሉ በሙሉ የሚቀበርና wireless brain computer በማልማት ሰዎች በማሰብ ብቻ የኮምፒውተር cursor ወይም keyboard እንዲቆጣጠሩ ማስቻል እንደሆነም ገልጾ ነበር። መስክ በፈረንጆቹ በ2018 ዓ.ም ላይ ባደረገው ቃለ ምልልስ ኒውራሊንክ ሰዎች ቃላት ሳያወጡ እንዲግባቡ ወይም ሀሳብ እንዲለዋወጡ ሊያስችላቸው ይችላል ብሎ ነበር። የአሜሪካው የምግብና የመድኃኒት አስተዳደር FDA የመጀመሪያው የቺፕስ ቀበራ ወይም chips implantation ያጸደቀው ባለፈው ግንቦት ወር ነበር። በዚህ ወርም ይካሄዳል በተባለው ሁለተኛው ሙከራም ቺፕሱ እንዳይንሸራተትም ጠለቅ ብሎ ወደ አይምሮ ውስጥ እንዲቀበርም ይደረጋልም ተብሏል። ያም ሆኖ FDA ሁለተኛው የቺፕስ መቀበር ሙከራም እንዲደረግ ፈቃድ መስጠቱን ዋል ስትሪት የዘገበውን አል ዐይን አማርኛ በድረ ገጹ አስነብቧል። አሜሪካ በጥንቆላ ላይ ጥላው የነበረውን እገዳ ማንሳቷ ተነገረ።
የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ ከዚህ በፊት ጥንቆላና ከዚሁ ጋር የተያያዙ እውነቶችን በይፋ አግዳ ነበር። በተለይም በቨርጂኒያ ግዛት ጥንቆላ በተለያዩ መንገዶች በስፋት ከሚፈጸሙባት ግዛቶች መካከል ዋነኛዋ ስትሆን፣ ከቅርብ ጊዜ ወዲህ ደግሞ የተጠቃሚዎቹ መብዛት ሕጉ እንዲሻር ምክንያት ሆኗል። አሜሪካ ጥንቆላን በይፋ ሕገወጥ ነው ብላ አውጃ ቢሆንም፣ በርካታ የሀገሬው ዜጎች ግን በድብቅ ሲጠቀሙ መቆየታቸውን በዘገባው ላይ ተጠቅሷል። የተጠቃሚዎችን መብዛት ተከትሎም ጥንቆላ ሕገ ወጥ መሆኑ የቀረ ሲሆን፣ ባሳለፍነው ዓመት ብቻ ይህ ዘርፍ ለ100 ሺህ የሚሆኑ አሜሪካውያን የስራ ዕድል እንደፈጠረና 2.3 ቢሊዮን ዶላር ገቢ ማስገኘቱም ተገልጿል። የቨርጂኒያ ከተማ ሕግ አውጪ ምክር ቤት በጥንቆላ ላይ ተጥሎ የነበረውን እግድ በይፋ ማንሳቱም በዘገባው ላይ ተጠቅሷል። በአሜሪካ ከዚህ በፊት በተደረገ ጥናት ከ10 አሜሪካውያን አራቱ በጥንቆላ የሚያምኑ ሲሆን፣ ከ10ሩ ዜጎች ውስጥም ቢያንስ አንዱ ጠንቋዮችን አማክሮ ያውቃል ተብሏል ሲል አል ዐይን አማርኛ በድረገጹ አስነብቧል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ ቆዩ። መልካም ሳምንት።